ሯጭ ነበር ከሆነ አንተ?
By the way የመጀመሪያዎቹ አትሌቶች ሐዋርያቶች ናቸው።
ሯጭ ነበር።
የኢየሱስ ክርስቶስን ወንጌል 2000 ኪሎ ሜትር ተጉዞ የሰበኩ ማለት ነው። የእነሱን ፈለግ ተከትለን ነው እኛም አትሌቶች። 5ቱ ኪሎ ሜትር የቀነኒሳ ሪከርድ 12 ነበር። 12 ደቂቃ ማነው? አዎ፣ 12 ደቂቃ። እኛ የዛን ሰዓት በክረምት አንድ ላይ ሁለተኛ ዲቪዚዮን ላይ የነበረን ልጆች በአጠቃላይ 14 ደቂቃ እና 15 ደቂቃ እንሮጥ ነበር። በጣም ተለውጠን ኃይሌ ያሉ ሻለቃ ኃይሌ ገብረስላሴ በጣም ወደ አትሌታችን በዚህ አጋጣሚ ሲሉ ሰምቼ ነው ይንቀል። ኃይሌ ምን ያደርጋል መሰለ ግሩም፣ ከባንክ ሁል ጊዜ ብር ይዞ ይወጣል። ሁል ጊዜ ማለት በሻንጣ ብር ይዞ ይወጣና ማንም ሰው ቢቀማው ቀስ ብሎ ጫማውን አስሮ ምናምን ምናምን ይደርሳል። አንድ ቀን ኃይልሽ ከባንክ ብር ይዞ መጣና አንድ ሰዓት የላሰ ሯጭ አድርጎበት እየሮጠ ሄደ። ኃይሌ አሯሯጧ አስደንግጦት ማለት ነው ተከተለው፣ ጫማውን ሳያስር ተከተለው። በቃ የሌለ እየሮጠ ቢከተለው ሊደርስበት ነው። ጭራሽ ሯጩ አፈትልኮ ላጣለ። አሁን ሰው ሁሉ በቃ ኃይሌ እንዴት ምናምን ብለው በቃ አይዞ ኃይሌ ያጋጥማል ሲሉት ተዉት አውቄዋለሁ፣ ቀነኒሳ ነው፣ ነገ training ቦታ አገኘዋለሁ አለ።
ሯጭ ነበር ከሆነ አንተ?
By the way የመጀመሪያዎቹ አትሌቶች ሐዋርያቶች ናቸው።
ሯጭ ነበር።
የኢየሱስ ክርስቶስን ወንጌል 2000 ኪሎ ሜትር ተጉዞ የሰበኩ ማለት ነው። የእነሱን ፈለግ ተከትለን ነው እኛም አትሌቶች የሆኑ። አትሌቶች ሆነን ይኸውልህ ጠዋት ትነሳለህ። በጣም አንድ ገጠመኝ ልንገርህ ግሩሜ። እኔ መጀመሪያ ጊዜ
ሩጫዬን ጨርሻለሁ እኮ አላለም እኮ ጳውሎስ ዲያቆን።
ተመስገን፣ ለምን አትረጋጋም? በጌታ በኢየሱስ ስም ስምህ ተመስገን ነው። ለምንድን ነው ሰው እንዲያማርር የምታደርገው? ለምንድን ነው ሰው እንዲያማርር የምታደርገው?
ይቀጥሉ ይቀጥሉ ይቀጥሉ።
እንትን ሩጫ ስጀምር በነገራችን ላይ እጅግ በጣም በጣም ነው የምልህ the most ቀጭን ሰው ነበርኩ። በጣም ቀጭን እና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በጣም ቀጭን፣ ልብስ ራሱ አይሆነኝም። ትክክለኛ ቲሸርት ተሰጥቶኝ ይዛነፋል ነገር ምናምን። እንደውም ልንሮጥበት የተሰጠን body እንግዲህ የሰው ደረቱ ጋር ነው እንደዚህ curve የሚሰራው። እንዴ እኔና አንድ ጓደኛዬ ነበር ቀጫጭን ጀለሶች፣ እንዲህ ጡታችንን አልፎ ምናምን ነበር።
እምብርት ጋ ነው።
ይሄ curve እግዚአብሔር ቁምጣችን ልነግርህ አልችልም። ቁምጣችን የምናደርገው ቁምጣ ምን ልበል በቃ ቬሎ ቀሚስ ነበር የሚሆንብን። እና አንድ ቀን እኔ ገና ለሩጫ አዲስ የነበርኩ ሰዓት ብርቅ ሆኖብኝ ማሊያውንና ቁምጣውን ብቻ አድርጌ ከቤት ወጣሁ። ሊያውም እየሮጥኩ መሰለ walk እየረኩ አስበው፣ ይሄ ደረቱ እዚህ ድረስ ወርዷል ምናምን፣ ቁምጣው ደግሞ የሌለ ነው። እና ሲሄድ የ class አብረው የሚማሩ ጓደኞቼ ምናምን አገኙኝ። እነሱ ተሻግረው በዛ በኩል ነው ያሉት። እኔ ተሻግሬ ሊያውም ገርጂ አካባቢ አስፋልት ብቻ ነው። እኔ walk እያደረኩኝ በቃ ቀብረር ብዬ እሄዳለሁ። እና በጣም ነው ደንግጠው ያዩኝ። እጃቸውን ከሩቅ እንደዚህ አውለብልበው ምናምን ድንገት ዞር ስል ማለት ሰላም ነሽ brother ምናምን ደህና ነሽ አይደል ምናምን አሉኝ። አንተ ደህንነት ይሰማኝ ነበር፣ ደህንነት ይጠፋ። ከዛ በኋላ የሮጥኩት ሩጫ ልነግርህ አልችልም። ደንግጬ ማለት ነው። ወደ ሜዳ ተክለፈለፍኳት። Moderator ኦች እኔ ከዚህ በኋላ እንዴት እንደምሮጥ አሳያችኋለሁ። Moderator ኦች በላያችሁ ነው የምሮጠው። Please እረፉ። እና በጣም ሮጥ ነበረ ለማለት ነው። Anyways።
በነገራችን ላይ ዲያቆን ሲሮጡ ምን ማስታወሻ አሉት? የመሮጥ ፎቶ?
እንዴ ሁሉም ፎቶም አለኝ። ምን
ፎቶም ሁላችንም አለን እኮ፣ ትምህርት ቤትም ስንባረር ስንሮጥ ምንም አለን። ሌላ
ማልዋሸውን አንድ ነገር ልንገራችሁ፣ ንስሐ እንዲሆነኝ ማለት ነው። ግሩሜ ንስሐ እንዲሆነኝ የመጀመሪያ ጊዜ ሩጫ ስጀምር ንስሐ እንዲሆነኝ ነው የምናገረው። አሁን የመጀመሪያ ጊዜ
ቀጥል ቀጥል። እርስ በርሳችሁ ተናዘዙ ይላል። ቀጥል።
አዎ ኃጢአታችሁን እርስ በራሳችሁ ተናዘዙ ይላል። ጌታ በሚያውቀው በጣም ትንሽ ልጅ ነበርኩኝ። በፎቶዬን አሳይቻችኋለሁ። የዛን ጊዜ በጣም ትንሽ ልጅ ነበርኩኝ።
እንዴ ያ ቀስት የሚመስለው
13 ዓመቴ እንደዛ ነበር። እ?
አንገቱ ላይ ቀጭን ጭንቅላት።
ቀስት የሚመስል ፎቶ አይቻለሁ። አንተ
አዎ እሱ
አይ ግብረ ገብ ቢኖረን ጥሩ አይደለም? ግብረ ገብ ቢኖረን መልካም አይደለም?
ኧረ እኔ ፎቶ ነው ፎቶ ነው ምንድን ነው?
መምህር አይደሉ እንዴ?
መስራት አይ ለምን መስራት ቢኖረን ጥሩ ነው።
ግሩምዬ ምን ሆኖ ነው?
እውነቴን እኮ ነው። የዛን ሰዓት 13 ዓመቴ ምናምን ይሆናል። እና በ13 ዓመቴ ጀምሬ እንዴት መሰለ ሩጫ ውድድር የሚደረገው ቦሌ ክፍለ ከተማ ነበር። እኔ የዛን ሰዓት እኔ ከፈረንሳይ ወደ ገርጂ ሄጄ ነበር በ13 ዓመቴ እና ቦሌ ክፍለ ከተማ ይመለምላል ከየወረዳው። ከዛ ከየወረዳው የተሰበሰቡት ይወዳደራሉ። ያሸነፉት ቦሌ ክፍለ ከተማን ወክለው አዲስ አበባ ስቴዲየም ይወዳደራሉ። አዲስ አበባን ደግሞ ለመወከል፣ ከዛ አዲስ አበባን ደግሞ የወከሉት ደግሞ ከክልሎች ጋር፣ ከትግራይ፣ ከአማራ ክልል፣ ከደቡብ ክልል፣ ከሶማሌ ክልል፣ ከአፋር ክልል ጋር፣ ከሁሉም ጋር ይወዳደራሉ። እና እኛ የቦሌ ክፍለ ከተማ ማጣሪያ ሊደረግ 24 ሜዳ የሚባል ነበር። አሁን በጣም አሪፍ ተደርጎ ተሰርቷል። የዛኔ አቧራ ብቻ ነበር እና ሄደን ልነግርህ አልችልም። እኔ በቃ ያረኩት ትጥቅ ምናምን አዘገጃጀቴ ምን ልበል፣ ቀነኒሳ ራሱ እንደዛ ይዘጋጅም። እና እዛ ተሰለፍን። ማቀው ጉዳይ የለም። ሩጫ ስንት ሜትር ይሁን ምናምን አላቅም። ከዛ አጠገቤ አንድ ሀለፎ የምለው በጣም ወደ ወንድሜ ነበረ። እሱ ከእኔ የበለጠ ያውቃል። እኔ የምልህ ስንት ብሮጥ ነው ጥሩ አልኩት። የወሰንኩት ራሱ የዛን ቀን ነው ብለህ ታምነኛለህ? ውድድር የነበረ ቀን ማለት ነው። 10,000 ኬት እስኬት ነው አልኩት። 10,000 ሜትር ያው እኛ የምናውቀው እነ ቀነኒሳ እነ ኃይሌ 10,000 5,000 ሮጡ ሲባሉ 10,000 ኬት እስኬት ነው ስለው ጮኸ ልጁ። በጣም ብዙ ነው አለኝ። ይሄንን ዙር 25 ጊዜ ሲለኝ በጣም ልብ ምቴ ራሱ ጨመረ። አይ ይቅርብኝ፣ 25 ጊዜ አይሆንም። እሺ 5,000 ሳልኩ 5,000 ደግሞ 12 ጊዜ 12 ዙር ነው አለኝ። እሺ 100 ሜትር ስስለው ከዚህ ነች ግን በጣም ፍጥነት ነው አለኝ። ከዚህ እስከዚህ ደግሞ በምንም ታምር ሰው ልቀደም አልችልም። አረ እንደው መካከለኛ ነገር የለም ስለው 1,500 አለ። 1500 ሜትር ኢትዮጵያ ውስጥ በጣም famous ሯጮች ያሉበት እና አማን ወጤ፣ መሐመድ አማን 800 እና 1500 ይወጣሉ እና 1500 ሜትር ሶስት ዙር ከ300 ሜትር ነው። በቃ እቺ አሪፍ ነች አልኩኝ። 1500 ሮጡ ምናምን ሲባል ገባው። ግሩሜ ዝም ብለህ ተከታተል። ሜዳው ላይ የሰፈር ሰው በአጠቃላይ ስብሰብ ብሎ እያየ ነው። ስብሰብ ብሎ እዛ እኔ ቆምኩኝ። ተዘጋጅ ተባለ። ሂድ ሲባል አንተ ከምን የሆነው የሮጡትን ያልኩት በቃ ከፊት ለፊት አቧራ ብቻ ነው ያለው። ሳቅ አንተ አይግጠም እንደዚህ ነገር አንዴ ከፊት ለፊት አቧራ ብቻ።
ገና ሂድ ሲባል አንተ ቆመሃል።
እኔ
እሺ።
አይኔን ኧረ ምን እቆማለሁ ተሙ፣ አይኔን ጨፍኜ ነው የሮጥኩት ማለት ትችላለህ። ያለ የሌለ እነሱ የሉም። በቃ special የሆኑ ሯጮች ናቸው ብታይ ላጥ ብሎ ሄደዋል። እዛ ላይ አየሁኝ። መቼም እግዚአብሔር በሰጠኝ ጸጋ አይምሮዬን አሰራሁት። ሳይ ጭራሽ ልጆቹ ሮጦ ማለት ነው ሊደርሱብኝ ነው፣ ሊደርቡኝ ነው። ቶሎ ብዬ በጌታ ሰላም 200 ሜትር ሮጥኩኝና ከሰዎች ጋር ተቀላቅዬ ወገቤን ይዤ ማየት ጀመርኩ። ከዛ እነሱ ይፋጇታል። ቆይ ዝም ብለህ አዳምጥ። ይፋጇታል። ይኸውልህ ፍጥነታቸው፣ ትንፋሻቸው ልነግርህ አልችልም። በጣም ጉልበት ይጠቀማል። የሩጫ ጉልበት ይጠይቃል። ከዛ በኋላ ልክ የመጨረሻዋን አንድ ዙር ስትቀራቸው አሰልጣኞቹ ምን ሲሉ ሰሟቸው እየጮሁ የመጨረሻ ነው የሰዓት ለሰዓት ነው ሲሰሙ አሃ አልኩኝና ይኸውልህ እኔ ቆምኩት 200 ሜትር ጋር ነው። እየሮጡ ተያይዘው ሲመጡ ተቀላቅዬ አብሬ ፈትለክ አልኳ። ማን ያየኛል? አንተ እንደዛ ራሱ ገብቼ አራተኛ ወጣሁ።
ስንተኛ ወጣሽ?
አልቻልኳቸውም። አንተ በስመ አብ። እንደዛ ተቀላቅዬ እኮ ነው ከምር ይኸውልህ።
ምርጥ ነው ያደረገው።
ከዛ በኋላ አሰልጣኞቹ በጣም ግራ እስካሁን ድረስ እነዛ አሰልጣኞች አውቃቸዋለሁ። Coach ምሩ ይባላሉ። በጣም የሚታወቁ አሰልጣኞች ናቸው። እነ coach ታምራት፣ እነ coach ገናናው፣ እነ coach ታደሰ የሚባሉ አራት አሰልጣኞች ናቸው። ቦሌ ክፍለ ከተማን ኃላፊነት ወስደው እንትን ይሉ የነበሩት እነሱ ናቸው። እና ሶስተኛ ወጣው ልጅ እድሉ በእኔ ተበላሽ። እንዴት ሲባል ይሄ ልጅ ህፃን ነው አራተኛ ወጣው ምን አይነት ነገር ነው አሉ። ይሄማ ትንሽ ከሰለጠነ ምላጭ ነው የሚሆነው ተባለ። ሶስተኛው ወጣ፣ እኔ ገባው፣ ማሊያ ተሰጠን፣ 240 ብር አበል ተሰጠችን። አቤት የዛን ጊዜ በሎት ፒዛ ለነገር አልችልም ብሎ በስመ አብ። አንተ እንደዚህ ለካ ደስ ይላል እ?
የላቤን ዋጋ።
ሰዎች እንዳላወራ mute አድርጎኝ እንዳላወራ።
ምን አልከኝ?
አይ ሰዎቹ አልተባረሩም። እንደዛ አድርገው በጣም ነው የሚገርመው እኮ ሰዎቹ መባረር ነበረባቸው።
አንተ ደግሞ የክፍለ ከተማ ሩጫ ማልኩ አይደል እንዴ?
በምን ጉዳይ?
አሁን ክፍለ ከተማ ማን ነው የሚያባረረው? እንደዚህ አይነት ነገር ስንት ግፍ እየተሰራ ታው ክፉ ነገር አታናግሩ።
በምን ጉዳይ ይባረራሉ? ሜዳው አቧራ ነው።
በቅዱስ ሚካኤል ስም የዛኔ እኔ የሆንኩትን ከዛ ጊዜ ልነግርህ ነው። እግዚአብሔር ሲፈርድ መቼም ያ ሶስተኛ የወጣው ልጅ መቼም የእሱን ባይቀርም አይደል ወዳደር ሄድን ስቴዲየም እና ስቴዲየም እኔ ተመሳሳይ የሆነ ፕላን ነው ይዤ የሄድኩት። ተመሳሳይ የሆነ ፕላን እሄዳለሁ እና ምንም ነገሩ የማያምር ከሆነ ዳሬን ይዝና ሊጨርሱ ሲል ይገባለሁ ብዬ ነበር። እዛ ስቴዲየም ሊያውም የሚተኮስ ነገር ነው የሚያስጀምር። ተተኮሰ። ምንድን ነው የተሻሻልኩት ነገር? መንደርደር ላይ ተሻሻልኩኝ። በቃ ተንደርድሬ ተንደርድሬ የሆነ ሰዓት ላይ እግሬ ዳዴ ዳዴ ማለት ነው በቃ የቀረው። በቃ እሳት እሳት የላሱ ሯጮች ናቸው ያሉት። በጣም ደስ ያለኝ ነገር ግን አንድ ሰው ቀድም ያለው አንድ ሰው ቀደሙ። ምንም ቢሆን አየህ መብላቴ ጠቀም። አሁን ምንድን ነው እድል ሲሰጡኝ ፒዛ ምናምን ነገር ስበላ ትንሽ ተሻሻልኩኝ። አይ አንድ ሰው ቀደምኩኝ አንተ። ከዛ በኋላ ቤት በኩል ላምልጥ፣ ስቴዲየም እንዳለ አጥር ነው፣ በዚህ ስል አጥር ነው፣ በዚህ ስል አጥር ነው። ሳልወድ በግዴ ጨረስኩኝ። ከዛ በኋላ ግን እግዚአብሔር ይመስገን ጥሩ ጥሩ አሰልጣኞች አገኘን። በጣም የሚገርም ነገር ግሩሜ ጥሩ ለውጥ አምጥተን ነበረ። ከእስጢፋኖስ ቤተክርስቲያን የድሮ ያው መስቀል አደባባይ ታውቁታላችሁ። ከእስጢፋኖስ ቤተክርስቲያን ማለትም ከመስቀል አደባባይ እስከ ወሎ ሰፈር 2.5 ኪሎ ሜትር ነው እና ስትመለስም 2.5 ኪሎ ሜትር ነው። 5 ኪሎ ሜትር ነው ማለት ነው። አጠቃላይ 5ቱ ኪሎ ሜትር የቀነኒሳ ሪከርድ 12 ነበር። 12 ደቂቃ ማነው? አዎ 12 ደቂቃ። እኛ የዛን ሰዓት በክረምት አንድ ላይ ሁለተኛ ዲቪዚዮን ላይ የነበረ ልጆች በአጠቃላይ 14 ደቂቃ እና 15 ደቂቃ እንሮጥ ነበር። በጣም ተለውጠን ማለት ነው። እና ሩጫ በጣም ልፋት አለው። ሩጫ ላይ የምትሰሩ እህቶች ወንድሞች በርቱ። በጣም ከባድ ስፖርት ነው። በርቱልን። በዛው ያክል ደግሞ መንፈሳዊ ሕይወትን የተማርንበትም ደግሞ ስፖርት ነው። በጣም ወዶ ስፖርት ነው በእውነቱ።
ደስ ይላል፣ ደስ ይላል በጣም። አይ ግን ቀኖና ያንተ push up ነበር መሆን የነበረበት። እንደዚህ ልጁን እንደዚህ አድርገህ
ኢትዮጵያ አንድ ሯጭ ነው ያጣችው። አንድ ሯጭ ያጣችው ኢትዮጵያ ወርቅ ቢያመጣላችሁ ያኔ ብትቀጥል ኖሮ እኮ እስካሁን ያው
ኢትዮጵያ አንድ ሯጭ ነው ያላት አልክ።
አንተ አጣች፣ አንተን የመሰለ ሯጭ አጣች።
እውነት ነው።
እና ግን በምንድን ነው የተውከው? ግን በምንድን ነው የተውከው?
አይ ቤኪ ቤኪ ተው።
ከዛ እኔ የተውኩት በምንድን ነው መሰለ ግሩሜ፣ በቃ በአገልግሎቱ ነው። ከዛ በኋላ የአብነት ትምህርት ጀመርኩ ምናምን እና specially ጻድቃኔ ማርያም ስሄድ በብዙ ነገሮች አሁን እዚህ መናገር በማልፈልጋቸው በጣም በብዙ አይነት ምክንያቶች ያንን ነገር ለመተው ተገደድኩኝ። ብቻ ሩጫ ግን በጣም መንፈሳዊነትን የተማርንበት ህይወት ነው። በዛን ያክል ደግሞ ቀልድ የሚቀለድበት ህይወት ነው። ብታይ በቃ ሯጭ ስትሆን ቀልድ በአጠቃላይ ከሩጫና ሩጫ ጋር ተያይዞ ብቻ ነው የምትቀልደው። እንደውም እኔ ምን አስታውሳለሁ መሰለህ? አዎ በቃ ምን አስታውሳለሁ መሰለህ? ኃይሌ ያሉ ሻለቃ ኃይሌ ገብረስላሴ በጣም ወደ አትሌታችን በዚህ አጋጣሚ ሲሉ ሰምቼ ነው ይሄን ቀልድ። ኃይሌ ምን ያደርጋል መሰለህ ግሩም፣ ከባንክ ሁል ጊዜ ብር ይዞ ይወጣል። ሁል ጊዜ ማለት በሻንጣ ብር ይዞ ይወጣና ማንም ሰው ቢቀማው ቀስ ብሎ ጫማውን አስሮ ምናምን ምናምን ይደርስበታል። ሁል ጊዜ ማለት ነው። እና ይዘውና ሁለተኛ እንደዚህ እንዳታረግ ምናምን ብሎ ቀስ ብሎ ተቀብሎ ምናምን ይሄዳል። እና በቃ ይታወቃል። ሁልጊዜ ኃይሌ ሲወጣ የሆነ ሌባ ከሰረቀው አይ ኃይሌ ሊይዘው ነው በቃ ይባላል። ኃይሌ ጫማውን አስሮ ምናምን ቀስ ብሎ ሮጦ ሄዶ ምናምን ይዘዋል። አንድ ቀን ኃይልሽ ከባንክ ብር ይዞ መጣና አንድ ሰዓት የላሰ ሯጭ አድርጎበት እየሮጠ ሄደ። ኃይሌ አሯሯጧ አስደንግጦት ማለት ነው ተከተለው፣ ጫማውን ሳያስር ተከተለው። በቃ የሌለ እየሮጠ ቢከተለው ሊደርስበት ነው። ጭራሽ ሯጩ አፈትልኮ ላጣል። አሁን ሰው ሁሉ በቃ ኃይሌ እንዴት ምናምን ብለው በቃ አይዞ ኃይሌ ያጋጥማል ሲሉት ተዉት፣ አውቄዋለሁ፣ ቀነኒሳ ነው፣ ነገ training ታገኛለህ አለ። በቃ ይቀለዳል፣ ይቀለዳል፣ ይቀለዳል በጣም።
እኔ ምን እዚህ ጨዋታ ላይ የለሁበትም፣ አልሳኩም።
አረ ምን ቀልድ እኮ ነው። ደግሞ አንድ ጊዜ ምን ሆነ መሰለህ፣ እዚህ መገናኛ ጋር ህንፃ አለው አይደለ? ማራቶን ህንፃ፣ ማራቶን ህንፃ መጨረሻው በረንዳ ላይ ሆኖ እውነተኛ ነገር አይደለም፣ መጨረሻ ፎቅ ላይ ሆኖ ድንገት የሆኑ ሰዎች ጋር እያወራ የኪስ wallet ኡ ወደቀበት ከፎቅ ላይ። እታች ያሉ ሰዎች ሳይወስድብኝ ብሎ እየሮጠ ወረደና ያው የሆኑ ሰዎች አንስተዋታል እኮ፣ ያው አንስተዋት ቆሞ ጠበቁት እና እየሮጠ ወረደና wallet ኤ ሳላቸው ምን አሉት እነሱ፣ wallet ኤ እንዴት አሁን ከፎቅ ላይ ወርዶ ምናምን ሲላቸው ኃይሌ ደግሞ አይ እንደው ቀድማት ወርደ እንዳይሆን እንጂ እኛ እስካሁን አላየንም ምናምን ብሎ ሩጫ በቃ ሩጫ ላይ ያለቀ ነው።
በነገራችን ላይ በዚህ ጉዳይ ነው አንተ ወደ talent ኡ የገባው የነበረው።
ምንድን ነው የምትለው? በመድኃኒዓለም ምንድን ነው ተመስገን፣ ምንድን ነው ነገር የምትበላው?
አይ talent ኡ ልትገባበት የቻልከው ምን አሳስበው ነው?
እኔማ የእናት ሀገርን ባንዲራ ላውለብልብ ብዬ ነው።
በአመት አንዴ እኮ የኢትዮጵያ ሕዝብ ሁሉ እኮ ሯጭ ነው መሆን የሚፈልገው እኮ ታውቃለህ አይደል? አሸንፈን አሸንፈን የሚለው ነገር ባንዲራ ተይዞ ምናምን ሁሉም ሯጭ ነው መሆን ይፈልገው።
ዘፈን ኃጢአት ዘፈን ኃጢአት please።
አልዘፈንኩም።
አይ no።
ርዕስ የተናገረው።
አይ ሀገር መዝሙር፣ ሀገራዊ መዝሙር ነው። ደግሞ በዚህ ደግሞ እንከራከር።
ኧረ እንዴ ብቻ ግን ሩጫ በጣም በጣም ከባድ life ነው። ግሩሜ የማረሳው ነገር ሩጫ ላይ ሌላው እቤት ደንግጦብኝ ያውቃሉ። እናቴም አባቴም እህቶቼም ደንግጦብኝ ያውቃሉ። ምንድነው መሰለ ሯጭ ስትሆን ምን እየበላህ ራሱ እንደሆነ አታውቅም። በቃ ስትሮጥ ይህ ነጭ ላብ ወጥቶ ውስጥ ያለው ካሎሪ ጠፍቶ ምናምን ነው የምትመጣው። ግሩሜ አንድ ቀን እኔ ሱሉልታ ሳተላይት የሚባል ሜዳ አለ። እንዴት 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 እንደሮጥኩ እዛ በክለብ ሄደን በቃ ልቤን ልተፋት ልቤን ልተፋት በቃ እንደዛ ሙትት ብለን እቤት ስገባ እቤት mother ለካ የሆነ ነገር ሰርታለች። እኔ በጣም እርቦኝ ነበር። ምንድን ነው ሩዝ ታምነኛለህ? ከሰባት ዳቦ ጋር ነው የበላሁት ያንን ሩዝ። እና
ለሰባት ቤተሰብ የተዘጋጀ ሩዝ።
ወደ ነገር እኮ ነው። Mother ቤት መጣች፣ ያው እራት አለ ምናምን ብላ ቁጭ ብላለች ያለ ሀሳብ። አሁን sister ኦች ምናምን ሲመጡ ታየዋለች፣ ብረት ድስቱ ባዶ ነው። ማን ነው የበላው አለች። ቀለል አድርጌ ሩዙን ነው፣ ሩዙን ከሆነ እኔ ነኝ ማለት ምንም አላለች። እንዲህ ይኸውልህ ለተወሰነ ደቂቃ እንደዚህ ነው ያየች። አየችና ምን ነው ስል አይ ምንም እንኳን በላሁ ብላ ጓዳ ገባች። ሌላ ራት ልትሰራ ምንም አላለችኝም። በቃ በስመ አብ ወወልድ ወመንፈስ ቅዱስ አሰብኩት። ያንን ሩጫ ልደት ሮጦት ቢሆን ኖሮ፣ ያንን ሩጫ ልደት ሮጦት ቢሆን ኖሮ እንዴ አንተ
ማሳ ነበር የሚበላው።
ኧረ በስመ አብ እንዴ ልደት እኮ ሳይሮጥ እኮ በቃ እንደ ሯጭ እኮ ነው የሚመገበው።
ኧረ ተው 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 ተው፣ ተኝቷል። ተው።
የዋ ነው ሰውነቱም የዋ ስለሆነ።
ኧረ በስመ አብ።
በጣም ልደት የዋህ ነው።
ኧረ በነገራችን ላይ ግሩሜ በጣም የምነግርህ ነገር መጽሐፍ ሲናገር እግዚአብሔር እባብን የልቧን አይቶ እግር ነሳት ይላል። ልደት ቄስ ቢሆን ብዬ አሰብኩኝ። አስበው በየቦታው ዝክር ይጠራል። በዚህ አይነት እንዴ ኧረ በስመ አብ ጀለስን አንችለውም ነበር። አራቀልን አራቀልን መድኃኒዓለም።
ዛሬ ሄዶ ነው በእናትህ።
እሱ በሌለበት የእሱን ስም አትጥራ። ባለፈውም እሱ ያንተን ስም አልጠራም። አንተ በሌለበት ያንተን ስም አይጠራም።
ቤኪ ደግሞ እኔ ቤንዚን ራሱ መቼ ያቀጣጥላል እንዳንቺ። ታይ ቤኪ ታይ ታይ ረፊ እንደዚህ አይነት ነገር።
ባለፈው ነግሬዋለሁ። የፈሌን ስም እንዳጠራ እሱ በሌለበት ብዬዋለሁ። ለዛ ነው።
ኧረ ተው።
አንተ ካልከው በኋላ ነው እንዲህ በደንብ የጠራው ስሙን። እኔ እኮ ገርሞኛል እኮ።
እኮ ቤኪ እያለ ነው እንጂ ስም እየጠራ
ናቸው። እኔ የለሁበትም።
አይ እኔ እንደዚህ እኔ አይ ልደትን በጣም አከብረውና መወደው ወንድሜ ነው፣ ግን በምግብ ጉዳይ
አልዮት ያሰማል።
አይ እንትን ነው እኮ የለም የዋ ስለሆነ የለ ልደት የዋ ስለሆነ ይገባለታል፣ ዝም ብሎ ይገባለታል። የዋ ሰው እንደዛ እኮ ነው።
የዋ ስለሆነ ደስ ይላል።
በነገራችን ላይ እኔ አሁን ስማ፣ የሆነ ነገር ልደት እየበላ ማለት ነው። ድንገት ቀረብ ካልከው ድምፅ ይወጣል የሚል ነገር ልሰማ ትችላለህ። ራቅ ብዬ ነው፣ ርቀቴን ጠብቄ ነው የምመገበው። 30 የሆነው በምክንያት ነው የሚል ህግ አለ። ልደት ሁለቴ ይጎርሳል፣ እኔ አንዴ ጎርሳለሁ። አለበለዚያ ወዳጅነታችን ሊቆራረጥ ይችላል።
ሰባቱ ዳቦና ሩዙ ይመስክራ። ስንቴ ጎርሳለሁ?
ተመስገን። በነገራችን ላይ አሁን ያኔ ያወራነው እኮ just ስፖርት የሚሰራ ሰው አሁን ላይ by the way አይ ነው።
ጎበዝ ነኝ ታውቃለህ። ሰባቷ ዳቦና ሩዙ አጠፋብኝም።
Stuck አድርገህ ነበረ ተሙዬ የኛ አባት። አሁን ምን አለ መሰለህ በጸጋው
አይ ጥቅስ ያዥ ነኝ ታውቃለህ። ሰባቷ ዳቦና ሩዙ አጠፋብኝም።
ተመስገን። አንተና አልበላችሁም እንዴ?
ብዙ አይደለም እኮ ሩዙ መዘብዘፊያ
ግሩሜ አንድ ሽንፍላ ሙሉ ጨጓራ እንበላለን ብለው ገብተው ቆይ please፣ ቆይ ቆይ፣ ይኸውልህ ግሩሜ አንድ ጨጓራ እንበላለን ብለው ገብተው ማለት ነው አንድ የበሬ ሽንፍላ፣ እግዚአብሔር ያሳየ፣ አንድ የበሬ ሽንፍላ ብቻቸውን በልተው የወጡ ሰዎች ናቸው።
እኮ ነው።
መድኃኔ ዓለም ደግሞ ገሰጸልኛ፣ ገሰጸ፣ ሆዳቸውን ተቆጣ። የኔ መድኃኔ ዓለም ሆዳቸውን ተቆጣ። ልደትን በፊናው ተሙን በፊናው እየሮጡ ወደ ቤት። አረ Jesus፣ አረ Jesus፣ የኔ አባት ይኸውልህ አቀረቀረ ተሙ ሹፍ መጥፎ ትውስታ አለበት።
ተሙ ለዛ ነው እንዴ?
Mute ነው ተሙ።
ክፈተው።
አታርገኛ።
አታርገኝ።
አታርገኛ።
አረ ቃልን አስተካክል በመድኃኒዓለም፣ ሰው crop ያደርጋል። አታርገኝ ይላል እንዴ?
እሺ mute አታርገኝ።
ኤሊስታ ስማ ግሩሜ ምን እንደገጠመው ልንገርህ። ልናገር ተሙ ልናገር የገጠመው እሺ ግን እሺ የገጠመህን ልናገር ግን ልናገር።
እኮ mute አታርገኝ። ላውራ ቆይ እቺ ላውራ። በቃ እኔም ተዋለሁ አንተም ተው። በቃ ተስማማ።
ነገር
ይቻላል። በቃ
ተሙ እንኳንም ሰማው።
ትቻለሁ።
አይ ተማች
ትቻለሁ።
አይ እናንተ ላይማ አንዳች አስፈላጊ የሆነ አንዳች ግሳጼማ ያስፈልጋል። እኔ ብዙ መንፈሳዊ ሕይወት እያየሁባችሁ አይደለም። መንፈሳዊ ሕይወት ያስፈልጋችኋል ብዬ በተደጋጋሚ ተናግሬ ልትሰሙኝ አልቻላችሁም። ስለ እናንተ እኔ አብዝቼ እየጸለይኩ ቁልቢ ብሄድ አንተ ልደት አራቱንም ቀን ላይ ብለህ ይሰድበኛል።
ጸልዩ።
ለካ ምንድን ነው ብዬ ልክ በአባቶች ጠይቃለሁ። ለካ መንፈሱ ነው አሉ ላይ ብላይ እየገባ ሲናገረኝ የነበረው። አይ እኔ ደግሜ እሄዳለሁ ብያለሁ። አሁን ከሰሙ
አሁን እኮ ጸልይልኝ አይልም፣ torsion አምጣልኝ ነው የሚለው። አሁን ችግሩ እኮ።
ኧረ ልደት አንድ ጊዜ ወዳጆቹ በውጭ ያሉ ወዳጆቹ ቱርክ ሀገር የሚያውቃቸው አንድ ወንድሞች ነበሩ። የወንድ human hair አመጡለት።
ወደ ፀጉር እንግባ በቃ።
ኧረ ተው።
ይኸው እንደ ቤት የሆነለት። ከዛ በኋላ ይኸውልህ በአንዴ ማለት ነው ይኸው እንደ ቤት ፀጉር ሆነለት። ከዛ እኔ ደግሞ አላወቅኩኝም። ናሲ ጸበል እንሂድ ምናምን ብዬ እሄዳለሁ። አይቻልም አሉ የሆኑ ሰዎች መጡ። ምንድን ነው ላል በዊግ መግባት አይቻልም አሉት። እኔ በዊግ መግባት አይቻልም። ታሙ ለምንድን ነው ኮፍያ የምታደርገው? እኔ አሁን ስለ አንተ ፀጉር አላወራሁም።
አይ እንዴ ብናረግ ራሱ እኮ የሚያምርብን።
ተሙ ለምንድን ነው ኮፊያ የምታደርገው? እሱ ይጠይቅልን።
አረ የሆነ ቪዲዮ ፖስቼ ምን ቢል እኔና ፈለገ ኮፍያ አድርገናል።
አይቼዋለሁ እኮ እንዴ።
በቃ ድክም ነው ያደረገኝ። እሷ comment አይተሃታል? Comment ቷ?
Comment አላየሁም እኔ ቪዲዮ ነው ያየሁት።
አረ comment ኡ ድክም ምን ያደረገኝ መድኃኒዓለም። አረ Comment ኡንማ ቃላቱን ሁሉ ማሳሳት አልፈልግም።
ምን ይላል?
በትክክል አንብብልህ comment ኡን ፈለገ።
አይ ተመስገን፣ አይ ተመስገን።
አይ comment ኡማ
ሲጀመር የተመስገን በግድ ወደፊት አበጠረው ነው እንጂ አንተ ወደኋላ ከተበጠረ የለህም ማለት ይቻላል። አንተ
እንጀምር እንዴ?
አይ ደህና ነው እኮ እ?
እንጀምር። እኔ ከሆቴሉ ነው የምጀምረው። እግዚአብሔርን እኔ አምሬ
ከሽንፍላው
አይደለም ግሩሜ፣ ለአንተ ለብቻ ደውዬ እነግርሃለሁ። እኔ ያየሁትን ማመን ነው የከበደኝ።
አብሽር።
ማመን።
ጠፋ comment ኡ እባክህ።
ታሙ ሀሳብ ቀየረች። ይኸውልህ እያየችው እኮ ነው፣ comment ኡን እኮ እያየችው ነው። ግን ይኸውልህ
ባለፈው የገዛው gift የለም ለልደት minoxidil ኡን?
አዎ።
በእኔ ስም ለተሙዬ።
እኔ በአንተ ስም እኮ ቤኪ በጣም ብዙ ነገር እኮ በዛብኝ እኮ፣ ብዙ ነገር በዛብኝ።
ሲጀመር እኔ ለልደትም አልሰጥም፣ ለልደትም አልሰጥም። አንደኛ እንዴ ሲጀመር እኔ ጠፍቶብኛል፣ ሜኑ ጠፍቶ እኔ ዝም ብዬ አልሰጠውም። አጠቃቀሙን የማያውቅ ልጅ ደግሞ የማይሆን ቦታ የማይሆን ነገር ደግሞ ነካክቶ ደግሞ በኋላ
አሁን እንተውና ደህና ኖት ዲያቆን፣ ምንድን ነው ሀሳቦት አሁን ከዚህ በኋላ?
እናንተ መርዳት።
እኔ ለመረዳት ዝግጁ ነኝ። በ host እህት ወንድሞቻችንን ማስተማር ነው ስራዎት አሁን በዚህ ሰዓት ወይስ ጥያቄ እንቀበል?
አዎ፣ just ልወጣ ነው ተሙዬ። በ host አንድ ሰላም የምለው አንድ ወዳጅ አለኝ። ያው እሱን ብቻ ሰላም ብዬ እኔ ዛሬ እረፍት ማድረግ ነው።